ጤና ይስጥልን፣ እንደምን ከረማችሁ ውድ የ Horn Conversation ተከታዮቻችን። ዛሬ አንድ ርዕስ ይዤላችሁ ቀርቤያለሁ። ኮሌጅ ገብቶ ላልተማሩ PhD የሚያድል፣ ዜጎችን ደግሞ ትምህርት የሚከለክል የአብይ አህመድ ማህበራዊ ጦርነት በሚል እንግዲህ ረዥም ርዕስ ነው። ይህንን ይዤ ቀርቤያለሁ። በአጠቃላይ ማህበራዊ ጦርነት ነው። የአብይ ማህበራዊ ጦርነት የሚዳስስ ነው። እንግዲህ ይሄንን የሚያቀርበው የተከታታይ ከዚህም በፊት ክፍል 1 እና ክፍል 2፣ ክፍል 3 ብዬ ያቀረብኩት የአብይ አህመድ ጦርነቶች ሲዳሰስ ብዬ ነው ያቀረብኩት። ዛሬ አራተኛ ክፍሉ ማለት ነው። በዚህ አራተኛ ክፍል ላይ፣ ክፍል 4 ውስጥ የምናየው በተለይ አብይ አህመድ በትምህርት ላይ ያወጀው ጦርነት እና አጠቃላይ ማህበራዊ ጦርነት ብዬ የገለጽኩት እሱን ነው በደንብ የሚዳስሰው። ከዛ በፊት ግን ወደ ቀጥታ ወደ የአብይ አህመድ ማህበራዊ ጦርነት ውስጥ ሳልገባ በፊት አንድ ወሳኝ የሆነ አሁን እየተካሄደ ያለውን ነገር፣ ወቅታዊ ነገር ላይ comment አድርጌ ማለፍ አለብኝ። እሱም ምንድን ነው? በአሁኑ ወቅት በዓለም ደረጃ የተባበሩት መንግስታት ጠቅላላ ጉባኤ እየተካሄደ ነው። ኒውዮርክ እዚሁ አሜሪካ እየተካሄደ ነው። ሁሉም የዓለም መሪዎች ወደዚህ መጥተው የተለያዩ አቋማቸውን፣ ንግግራቸውን እያደረጉ ነው። ሁሉም የዓለም መሪዎች ይሳተፋሉ። በየዓመቱ ነው ይሄ ነገር የሚካሄደው። ጠቅላላ ጉባኤው፣ የተባበሩት መንግስታት ጠቅላላ ጉባኤ በየዓመቱ መስከረም ወር ውስጥ ነው የሚካሄደው። አሁን እየተካሄደ ነው። እዚህ ላይ አብይ አህመድ አንድም ቀን ተሳትፎ አያውቅም። ባለፉት 7 ዓመታት ኢትዮጵያን ሲገዛ የነበረው አብይ አህመድ ነው። እንግዲህ አንድም ቀን በ United Nation General Assembly ተሳትፎ አያውቅም። በአካል መጥቶ አልተሳተፈም። ባለፉት 7 ዓመታት እንግዲህ ሰባት ጊዜ መምጣት ይችል ነበር። ነገር ግን አንድም ቀን በአካል ተገኝቶ በዚህ በተባበሩት መንግስታት ጠቅላላ ጉባኤ ላይ አልተሳተፈም አብይ። እንደምናስታውሰው በኃይለማርያም ደሳለኝ ዘመን ሙሉ በሙሉ ኃይለማርያም ደሳለኝ ለስድስት ጊዜ ነው የተሳተፈው። ሙሉ ዓመቱን ኢትዮጵያን በመራበት ዘመን፣ እንግዲህ መለስ ከሞተ ጀምሮ እስከ መጨረሻ አብይ ወደ ስልጣን እስከሚመጣ ድረስ ኃይለማርያም ደሳለኝ አንድም ቀን ቀርቶ አያውቅም። አንድም ቀን ቀርቶ አያውቅም። መጥቶ በዓለም መድረክ ላይ የኢትዮጵያን አቋም፣ የራሱን አቋም፣ የራሱን መንግስት አቋም ሲገልጽ ነበር። በኃይለማርያም ደሳለኝ ጊዜ የኢትዮጵያ መንግስት አምባገነን ነው። አዎ፣ አምባገነን ነበር። ነገር ግን ኃይለማርያም ደሳለኝ አንድም ቀን ሳይፈራ ቀርቶ አያውቅም። በየዓመቱ በተባበሩት መንግስታት ጠቅላላ ጉባኤ ላይ ከእኩዮቹ ከዓለም መሪዎቹ ጋር ይሳተፍ ነበር። መለስ ዜናዊም አብዛኛው ጊዜ ተሳትፏል። እና አብይ አህመድ ግን ወደ ስልጣን ከመጣበት ቀን ጀምሮ አንድም ቀን ወደ ኒውዮርክ ተጉዞ በተባበሩት መንግስታት ጠቅላላ ጉባኤ ላይ አልተሳተፈም። እና የሚያሳዝን ነው። ይሄ ነው እንግዲህ የኢትዮጵያ መሪ ተብዬው ፈርቶ ምንድን ነው? ለምንድን ነው ዋናው ነገር ለምንድን ነው አብይ አህመድ የተባበሩት መንግስታት ጠቅላላ ጉባኤ ላይ ለምንድን ነው የማይሳተፈው? ይሄ ትልቁ የዓለም መድረክ ይባላል። ትልቁ የዓለማችን መሪዎች ተሰብስቦ አንድ ላይ አቋማቸውን የሚገልጹ፣ አንድ ላይ ተገኝቶ ወደፊት የዓለም ራዕይን የሚነድፉት፣ የሚስማሙት፣ የሚከራከሩት መድረክ ነው። ትልቁ የዓለማችን መድረክ የተባበሩት መንግስታት ጠቅላላ ጉባኤ ነው። እዚህ ላይ አብይ አንድም ቀን ተሳትፎ አያውቅም። ለምን? ይህንን በጣም ሁሉም ኢትዮጵያውያን መረዳት ያለብን፣ ለምንድን ነው አብይ አንድም ቀን የተባበሩት መንግስታት ጠቅላላ ጉባኤ ላይ ያልተሳተፈው የሚለውን በደንብ መረዳት አለብን። አንደኛ፣ የተባበሩት መንግስታት ጠቅላላ ጉባኤን የሚሸሸው አብይ ብቃት ስለሌለ ነው። ብቃት የለውም። ምንም አይነት ብቃት የሚባል ነገር የለውም። ስለዚህ ራሱን ችሎ በዓለም መድረክ ላይ ተገኝቶ አንደኛ ምንም ትምህርትም የለውም። ሁለተኛ ብቃት የሚባል ነገር የለውም። መሪም ሆኖ አያውቅም። ስለዚህ እንዲህ አይነት ሰው ዓለም መድረክ ላይ መውጣት ስለሚፈራ፣ ስለሚዋረድ እንግዲህ በዓለም አደባባይ መጥቶ ራሱን ችሎ መናገር አይችልም። ስለዚህ የብቃት ጉዳይ ነው እዚህ ላይ የሚነሳው። አብይ አህመድ ብቃት ስለሌለው ኢትዮጵያ ውስጥ ብቃት አለኝ ብሎ መዋሸት ይችላል። ነገር ግን ወደ ውጭ ሲወጣ በዓለም መድረክ ላይ መዋሸት አይቻልም። Tricky የሚባለው ይሄ መሸዋወድ ነገር አይሰራም በዓለም መድረክ ላይ። ስለዚህ confidence የለውም አብይ ብቃት ስለሌለው። አንዱ የብቃት ጉዳይ ነው። አብይ ብቃት የለውም፣ የመምራትም ብቃት የለውም። ዓለም መድረክ ላይም ወጥቶ በብቃት መወጣት አይችልም። ሁለተኛው አብይ ወንጀለኛ መሆኑን ያውቃል። ወንጀለኛ መሪ መሆኑን ስለሚያውቅ በዓለም መሪዎች ፊት ቀርቦ፣ ዓለም መድረክ ላይ ቀርቦ እንደው መዋሸት አይችልም። ወንጀለኛ ገዳይ መሆኑን ያውቃል አብይ። ይህንን ስለሚያውቅ ሌሎቹ መሪዎችም የዓለም መሪዎችም ይህንን ያውቃሉ ብሎ አብይ ያውቃል። የዓለም መሪዎች ያውቃሉ ብሎ አብይ ስለሚረዳ መዋረድ አይፈልግም። ስለዚህ ወንጀለኛ መሆኑን ስለሚያውቅ ዓለም መድረክ ላይ ወጥቶ በዓለም መድረክ ከዓለም መሪዎች ጋር መታየት አይችልም። ለምን? የተወገዘ ሰው ነዋ። ለምን? በዓለም ደረጃ ወንጀለኛ ቁጥር አንድ ገዳይ መሆኑ የታወቀ ነው። በራሱ አገር ላይ በራሱ ዜጎች ላይ ጦርነት አውጆ ከኦሮሚያ ጀምሮ ትግራይ ሄዶ ከዛ አማራ ክልል፣ አሁን ሙሉ ኢትዮጵያ ረብሻ ነው ያለ፣ ሙሉ ጦርነት ነው እና ኢትዮጵያውያንን በጦርነት የሚማግድ ግለሰብ መሆኑ ማንም ሰው ስለሚያውቅ፣ ወንጀለኛ መሆኑ ስለሚታወቅ ዓለም ፊት መቅረብ አይችልም። በብዙ ወንጀሎች ተከሷል አብይ። እንግዲህ ፍርድ ቤት አልቀረበም እንጂ already በተለያዩ በጦርነት የጦር ወንጀሎች ተከሷል አብይ። ስለዚህ አብይ ወንጀለኛ መሆኑን ስለሚያውቅ ሌሎቹም ይህንን ሌሎቹ መሪዎችም ስለሚያውቁ እዚህ ውስጥ ገብቶ መዋረድ አይፈልግም አብይ። ሶስተኛ ነፃ ሚዲያን ይፈራል አብይ። እንደሚታወቀው አብይ አንድ ሁለት ሰው ብቻ ነው ከኢቲቪ ጠርቶ ወይ አንድ እንትን በራሱ ጊዜ ሰርቶ በስቱዲዮ ጠርቶ እሱ ምለውን ብቻ ሰምቶ የሚወጡ ናቸው። እንደው ኢትዮጵያ ውስጥም የግል ሚዲያ ጋር ሰብሰብ አድርጎ ጥያቄ ጠይቁ ብሎ አያውቅም አብይ። ይህንን አያደርግም አብይ። ይፈራላ። ብዙ ጥያቄዎች ይነሱበታል አብይ ላይ፣ መልስ የለውም። ወንጀለኛ መሆኑን ያውቃል አብይ። ውጭ ሀገር ከወጣ ደግሞ በጣም የውጭ ሀገር ሚዲያዎች፣ በጣም ታዋቂ ሚዲያዎች ያዋርዱታል፣ ጥያቄዎችን ይጠይቃሉ። አብይ ግን መልስ የለውማ፣ እንዴት ይወጣል? ስለዚህ መሸሽ ነው። እዛው ኢትዮጵያ ውስጥ ቆይቶ ሰውን እየገደለ፣ ጦርነቱን እየመራ፣ ሰውን እየረሸነ፣ በድሮን እየጨፈጨፈ መኖር ነው እንጂ ከዛ ወጥቶ ዓለም መድረክ ላይ ከእኩዮቹ ጋር ከዓለም መሪዎቹ ጋር ታይቶ ለሚዲያም ነፃ ሆኖ ሲኤንኤን፣ ቢቢሲ፣ አልጀዚራ የፈለገው ሚዲያ ቀርቦ በ confidence አይናገርም አብይ። ለምን? ወንጀለኛ መሆኑን ያውቃል፣ ይፈራል።
ስለዚህ ሚዲያ ነፃ ሚዲያን ስለሚፈራ ይቅር የዓለም አቀፍ በዓለም ደረጃ የሚንቀሳቀሱ ታዋቂ ሚዲያዎች በሀገር ውስጥም የግል ሚዲያ አካባቢ አያቀርብም። ድርሽ አይልም አብይ። Press conference የሚባል በአብይ ዘመን የለም፣ ወንጀለኛ መሆኑን ስለሚያውቅ አብይ። አራተኛ ደረጃ አሁን በአሁኑ ሰዓት አብይ ኢትዮጵያውያንን ይፈራል። ለምን? ኢትዮጵያውያንን እየገደለ ስለሆነ፣ እየጨፈጨፈ ስለሆነ ውጭ ሀገር ያሉ ኢትዮጵያውያንን ይፈራል። በዚህ ሰዓት አብይ መጥቶ መዋረድ ይዋረዳል፣ ተዋርዶ ይገባል። ይህንን አይፈልግም። ተደብቆ እዛው ኢትዮጵያ ውስጥ ተደብቆ ሰውን እየጨፈጨፈ ይኖራል እንጂ፣ ጦሩን እየመራ እዛው ያልቅለታል እንጂ በአደባባይ በዓለም መድረክ ላይ ወጥቶ አያደርግም አብይ ይህንን። ይዋረዳላ። ስለዚህ እንደው የተለያዩ መድረኮች ሲሳተፍም አብይ ራሱን መቆጣጠር ስለማይችል emotionally ም ready አይደለም መሪ ለመሆን። የመሪዎችን እጅ ይስማል ወይ ደግሞ ማሳጅ ያደርጋል ወይ ደግሞ diplomatic decorum የሚባል ነገር አያውቅም አብይ። እንደው ከአንድ መሪ የማይጠበቅ ነገሮችን ያደርጋል። ወይ ያሻል ወይ የሆነ ነገር ያደርጋል። ራሱን መቆጣጠር አይችልም። Emotionally ጤነኛ አይደለም አብይ። Stress ውስጥ ቶሎ ስለሚገባ እጁ የሚነካካው የሆነ እዚህ እዛ እየሄደ የሚያደርገው ነገር ነገሩን ስለሚያበላሽበት አብይ ይሄንን አያደርግም። ይሄንን ስለማያደርግ አይችልማ። እና እንዲህ አይነት ሰው አጨባበጥ እንኳን ስርዓት አለው። በዓለም አቀፍ መድረክ diplomatic protocol አለ። አብይ ግን ፕሮቶኮል የሚባል ነገር አያውቅም፣ ማወቅም አይችልም። ለዛም የተፈጠረ ሰው አይደለም። ስለዚህ አብይ ከብቃት ማነስ ጀምሮ ወንጀለኛነቱ ተጨምሮበት የበሽተኛነቱ የ psychological problem ኡ ሁሉ ተጨምሮበት ሚዲያውን ስለሚፈራ፣ መሪዎችን ስለሚፈራ፣ ወንጀለኛ ስለሆነ በዓለም መድረክ ላይ አይገኝም። ተገኝቶ የራሱን አቋም የኢትዮጵያን አቋም ብለው እንኳን መዋሸት አይችልም። እዛው ኢትዮጵያ ውስጥ ቆይቶ ሰውን እየጨፈጨፈ ሰው ጦርነቱን እየመራ መጨረሻ ላይ ተሸንፎ ይሄዳል እንጂ። እንግዲህ ይሄ ምንድን ነው የሚያመጣው? በዘመናችን የመጀመሪያ የዓለም እንግዲህ የሀገር መሪ ሆኖ የተባበሩት መንግስታት ጠቅላላ ጉባኤ ላይ ሳይሳተፍ ከስልጣን የወረደ የተባረረ መሪ ማን ነው ተብሎ ይጠየቃል። ከጥቂት ጊዜ በኋላ አብይ አህመድ ነው መልሱ። እንግዲህ ይሄ ውርደት ነው። እንዲህ አይነት ውርደት፣ ከዚህ አይነት ውርደት ይሰውራችሁ። እንግዲህ ከእኩዮቹ ጋር መታየት የማይችል ሰው ይሄ በጣም በጣም የሚያሳዝን ነው። ከዚህ አይነት እንግዲህ በየዓመቱ የሆነ ሰው ይልካል፣ ራሱ አይሄድም። ዘንድሮም አምና የሆነ እንትን ማማን ነው ብርሃኑ ነጋ፣ በለጠ ሞላ፣ መቅደስ ዳባ ምናምን ምናምን፣ ታዬ ስላሴ ታዬ ምናምን አሁን ፕሬዚዳንት የሆኑት በዛን ጊዜ አሁን እነሱ ናቸው። አራት ሰው ነው የተመደበው አምና። ዘንድሮ ደግሞ ታዬ ብቻ ነው የሄደው እና አብይ ዓለም መድረክ ላይ አይገኝም። ራሱ ሌላ ሰው ዝም ብሎ ልኮ ራሱ ጦርነቱን ብቻ ሰው ግድያውን ብቻ ይመራል ነው። እና ከዚህ ሰውረን፣ ከዚህ ውርደት እንደው ኢትዮጵያ በዚህ ሰውዬ በጣም ነው የተዋረደች። በእርግጠኝነት ከዚህ እንወጣለን የሚል እንደው ኃይለማርያም ደሳለኝ አንድም ቀን አልቀረም፣ አንድ ዓመት አልቀረም። ከ2012 ጀምሮ እስከ 2017 በአውሮፓውያን አቆጣጠር ማለት ነው። አንድም መስከረም ላይ ቀርቶ አያውቅም። በየመስከረሙ የሚካሄደውን ጠቅላላ ጉባኤ ላይ ሲሳተፍ ነበር። እና እንዲህ አይነት ዛሬ እንግዲህ ምን አይነት መሪ እንዳለን፣ 7 ዓመት ውስጥ አንድም ቀን ያልተሳተፈ መሪ ነው ያለን። እቺን ካልኩ ቀጥታ ወደ የአብይ አህመድ ማህበራዊ ጦርነት እንሻገር። እንግዲህ ዛሬ በአጠቃላይ የአብይ አህመድ ማህበራዊ ጦርነት ላይ ነው የሚያተኩረው የእኔ ዳሰሳ። በዚህ ውስጥ ደግሞ አብይ አህመድ ትምህርት ላይ ያወጀ ጦርነት ነው። እንግዲህ ትምህርት ላይ በትምህርት በኢትዮጵያ ውስጥ ትምህርት የሚባለው ላይ ጦርነት አውጀዋል አብይ። ልክ ወደ ስልጣን ከመጣ ጀምሮ እስከ ዛሬ ድረስ እያካሄደ ያለው ትምህርት ላይ ጦርነት አለ። አብይ ሰው ብዙ እንግዲህ አብይ ጥሩ ሰው ለመባል ይጥራል። ነገር ግን የሚያደርገው ሁሌ ጦርነት ነው የሚያካሂደው። በኋላ እንግዲህ መጀመሪያ ምን አይነት ጦርነት ነው፣ ምንድን ነው ይሄ ማህበራዊ ጦርነት የሚለውም በደንብ እንዳስሳለን። በ figure ኦች በተለያዩ ተጨባጭ ቁጥሮች እናያለን። ከዛ ቀጥሎ ደግሞ ለምንድን ነው ይሄንን የሚያካሂደው አብይ፣ ለምንድን ነው ማህበራዊ ጦርነትን የሚያካሂደው አብይ የሚለውን በደንብ ሁለት ቦታ ከፍለን ካየን በኋላ እንጨርሳለን። እስከ መጨረሻ ተከታተሉን ግብዣዬ ነው። አመሰግናለሁ። እንግዲህ አብይ አህመድ ትምህርት ላይ ጦርነት አውጇል። በትምህርት ላይ የታወጀው ጦርነት እንግዲህ war on education by አብይ ብለን መጥራት እንችላለን። አብይ እስካሁን ልክ እንግዲህ ሰሞኑ ራሱ በብርሃኑ ነጋ የሚመራ ትምህርት ሚኒስቴር ተማሪዎች ወደ ዩኒቨርሲቲ መግባት የሚችሉ ስንት ናቸው ብለው መግለጫ አውጥተዋል። እና በአብይ ዘመን ምንም አይነት ዩኒቨርሲቲዎች አልተሰሩም፣ ምንም አይነት high school ኦች አልተሰሩም። እንግዲህ ከዚህም በፊት የነበሩ high school ኦችም እየፈረሱ ነው። ትምህርት ቤቶች ወደ ጦር ማሰልጠኛነት ካምፖች ተቀይሯል። ትምህርት ቤቶች በድሮን ይመታሉ፣ ተማሪዎች ይገደላሉ። በአሁኑ ሰዓት ከ10 ሚሊዮን በላይ ተማሪዎች፣ I mean ወጣቶች ከትምህርት ገበታቸው ተፈናቅሎ ነው ያሉ። እንግዲህ የነ ብርሃኑ ነጋን data ዎችን ማየት እንችላለን። ባለፉት 4 ዓመታት ለመፈተንም የተመዘገቡ ተማሪዎች ቁጥራቸው ወደ ታች እየሄደ 2022 ለምሳሌ ወደ 1 ሚሊዮን የሚጠጉ ተማሪዎች የ12ኛ ክፍል ለመውሰድ ለመፈተን ተመዝግበው ነበር። ከዛ በኋላም ወደ ታች ሄደ። አሁን ዘንድሮው የተፈተኑት እና የተወሰኑ ሰዎች ያለፉበት እንትን ያለፉት ፈተና 500,081,905 ነው። 581,905 ተማሪዎች ናቸው የተፈተኑት። ከዚህ ውስጥ እንግዲህ ስንት ነው ያለፈው ማየት እንችላለን። 49,929 ብቻ ናቸው ያለፉት። እንግዲህ ከግማሽ ሚሊዮን በላይ ነው የተፈተኑት። ከግማሽ ሚሊዮን በላይ ከተፈተኑት 49 ሺህ ብቻ ነው እንግዲህ ያለፉት፣ ወደ ከፍተኛ ትምህርት ያለፉት ተማሪዎች ናቸው። ምንድን ነው ይሄ የሚያሳየው? በየዓመቱ ለመፈተንም የሚመዘገቡ ተማሪዎች በከፍተኛ ቁጥር ወደ ታች እየሄዱ ነው። የሚያልፉ ተማሪዎችም የሚያሳዝን ነው። አሁን እኔ ዘንድሮ ብቻ እንመልከት። ከዘንድሮው ከእንትን ከተፈተኑት ውስጥ ይሄ 1363 ትምህርት ቤቶች አንድም ተማሪ አላሳለፈም። ይሄ የብርሃኑ ነጋ ሪፖርት ነው።
የአብይ ሪፖርት ማለት ነው። 1363 ትምህርት ቤቶች በኢትዮጵያ ምድር፣ እንግዲህ ይሄ high school ትምህርት ቤቶች ናቸው። ከዚህ high school ትምህርት ቤቶች አንድም ተማሪ አላለፈም። አንድም ተማሪ አላለፈም። እና ምን ማለት ነው ይሄ? ይሄ ምን ማለት ነው? ለምሳሌ በየክልሎቹ ብናይ ከአዲስ አበባ አራት ትምህርት ቤት ምንም ተማሪ አላሳለፈም። እንዲያውም የብርሃኑ ነጋን ንግግር ለምን አናዳምጥም?
1363 ትምህርት ቤቶች ምንም ተማሪ አላሳለፉም። እነዚህ ትምህርት ቤቶች ያሉት ከሀረሪ ክልል ውጪ ሁሉም ጋር ነው። የአዲስ አበባ አራት ትምህርት ቤቶች ምንም አላሳለፉም። አፋር 33፣ አማራ ክልል 56፣ ቤኒሻንጉል ጉሙዝ 43፣ ማዕከለኛ ኢትዮጵያ ወደ 108 ትምህርት ቤቶች፣ ድሬዳዋ 3፣ ጋምቤላ 29፣ ኦሮሚያ 553፣ ሲዳማ 35፣ ሶማሌ ክልል 158፣ ደቡብ ኢትዮጵያ 146፣ ደቡብ ምዕራብ ኢትዮጵያ 111፣ ትግራይ 52፣ በ preparatory ትግራይ 32። እነኚህ ምንም ተማሪ ያላሳለፉ ትምህርት ቤቶች ናቸው። ጨርሻለሁ።
እንግዲህ ይሄንን በጽሁፍ ካየነው፣ ወደ ጽሁፍ ገልብጫለሁ። ልክ የብርሃኑ ያለው ከአዲስ አበባ አራት high school ኦች አንድም ተማሪ አላለፈላቸውም። ከአፋር 33 high school ኦች ምንም አንድ ተማሪ አላለፈም። ከአማራ ክልል 56 high school ኦች አንድም ተማሪ ማሳለፍ አልቻለም። ቤንሻንጉል ጉሙዝ 43 ትምህርት ቤት high school ምንም ማስተላለፍ አልቻለም። ማዕከለኛ ኢትዮጵያ 108 high school ኦች ትምህርት ቤቶች አንድም ተማሪ ማሳለፍ አልቻለም። ድሬዳዋ ሶስት ትምህርት ቤት፣ ጋምቤላ 29 ትምህርት ቤቶች high school ኦች አንድም ተማሪ ያለፈ ተማሪ አላገኙም። በኦሮሚያ 553 high school ኦች አንድም ተማሪ ወደ ከፍተኛ ትምህርት ተቋም፣ ወደ ኮሌጅ፣ ወደ ዩኒቨርሲቲ አላለፈላቸው። አስቡ። ሲዳማ 35 high school ኦች፣ ሶማሌ 158 high school ኦች። የትኛው high school እንዳሳለፈ እርግጠኛ አይደለሁም። በሶማሌ ክልል እርግጠኛ አይደለሁም። ደቡብ ኢትዮጵያ 146 high school ኦች አንድም ተማሪ ወደ ዩኒቨርሲቲ አልገባላቸው። የትኛው ዩኒቨርሲቲ ማን ወደ ዩኒቨርሲቲ እንደገባ አላውቅም። ከክልል ምናልባት እርግጠኛ አይደለሁም። አንድ ተማሪ፣ ሁለት ተማሪ ወይ ስንት፣ I don't know exactly። ነገር ግን እንግዲህ በሶማሌ ክልል 158 high school ኦች አንድም ተማሪ ማሳለፍ አልቻሉም ማለት ከሶማሌ ክልል almost ማንም ሰው ወደ ዩኒቨርሲቲ መግባት አልቻለም ለማለት ያስችላል። እንግዲህ ቁጥሩ ትንሽ ሊሆን ይችላል፣ ግን ይሄ አጠቃላይ ከሶማሌ ክልል ይህን ያክል፣ ከደቡብ ኢትዮጵያ 146 ትምህርት ቤቶች high school ኦች፣ ደቡብ ምዕራብ ኢትዮጵያ 111 high school ኦች፣ ትግራይ 52 high school ኦች፣ አጠቃላይ 100፣ ይቅርታ፣ 1363 high school ኦች አንድም ተማሪ ማሳለፍ አልቻሉም። ይሄ እንግዲህ የአብይ አህመድ ሪፖርት ነው፣ የብርሃኑ ነጋ ሪፖርት ነው። ምን ማለት ነው ይሄ? ምን ማለት ነው ይሄ? ሙሉ በሙሉ ትምህርት ቤት አሁን ምንድን ነው እየተደረገ ያለው? ስለዚህ ይሄ ከፍተኛ ጦርነት ነው። ከፍተኛ ጦርነት ነው። ከዚህ ጋር ተያይዞ ምንድን ነው የሚያሳየው? ይሄ የሚያሳየው የአርሶ አደር ልጆች፣ የደሃ ልጆች ዩኒቨርሲቲ እየገቡ አይደለም። የገጠር ልጆች እንግዲህ ከከተማም ዩኒቨርሲቲ እየገቡ አይደለም። ይሄ ምን ማለት ነው? ከከተማም ወይ ዓለም አቀፍ ትምህርት ቤቶችን የሚማሩ፣ quality ያላቸው የግል ትምህርት ቤቶችን የሚማሩ፣ ወይ ደግሞ አዳሪ ትምህርት ቤቶች የሚማሩ ናቸው የሚያልፉት። ከዛ ውጭ የመንግስት ትምህርት ቤት የሚሄድ እንዲያውም ስታቲስቲክሱ አለ። የመንግስት ትምህርት ቤት እኮ 5%ም አላሳለፈም። ስለዚህ ወይ አዳሪ ትምህርት ቤት መማር አለብህ፣ ወይ international ትምህርት ቤት መማር አለብህ፣ ወይ ደግሞ በጣም quality ያለው የግል ትምህርት ቤት። ከዛ ውጪ እንግዲህ የአርሶ አደር፣ የአርብቶ አደር፣ የገጠር ትምህርት ቤት ምንም ምንም አልፈ ከፍተኛ ትምህርት ተቋም መግባት አትችልም። ይሄ ነው የሚያሳየው። ይሄ ምንድን ነው? ጦርነት ትምህርት ላይ ታውጇል። አብይ አህመድ ጦርነትን አውጇል። ይሄ ቀላል አይደለም። ምንድን ነው ዝም ለምንድን ነው ዝም የተባለው? ይሄ እስከ መቼ ነው ይሄ የሚሆነው የሚለውም በደንብ መታየት አለበት። የሚያሳዝን ነው። እንግዲህ መጀመሪያ አካባቢ 3% ነው ሲያስተላልፍ የነበረው። ካየነው 3% አካባቢ ነው። ከዛ በኋላ 4%፣ ከዛ በኋላ አሁን 8% አሳለፍን ብሎ እንትን አወጡ፣ ሪፖርት አወጡ። አጠቃላይ አሁን እነሱ የሚሉት የትምህርት quality ን እየጠበቅን ነው። ይሄ የትምህርት quality ነው። ተማሪ መውደቅ አለበት፣ መቀነስ አለበት ብለው ዩኒቨርሲቲዎችን ማዳከም፣ ከዛ በኋላ ደግሞ ባጀትን መቀነስ፣ ከዛ high school አጠቃላይ ሁለተኛ ደረጃ ትምህርት ቤቶችንም አዳከመ። ሲፈልግ በድሮን ይመታል፣ ሲፈልግ መከላከያ ካምፕ ነው የሚያደርገው እና መምህራንን ይገላሉ ወይ ደግሞ ያሰቃያሉ፣ ያደህያሉ። ዛሬ እኮ መምህር የጉልስቅና የጉስቁልና ምንድን ነው ይቅርታ፣ ጉስቁልና ምሳሌ የሆነበት ጊዜ ነው። መምህር የተጎሳቆለም ሰው ነው። አሁን ሁሉም ክልል መምህር የምግብ ችግር ነው ያለበት። ምግብ ሌላ ተው ተው፣ ቤት ክራይ ተው፣ የሚበላውን አጥቶ ቡሌ እየበላ እና ይሄ ነው አብይ ያደረገ። እና አብይ እንደዚህ ይሄንን እያደረገ ተማሪዎችን ሙሉ በሙሉ ከትምህርት ውጭ በማድረግ፣ ትምህርት ቤቶችን በመዝጋት፣ I mean ትምህርት ቤቶችን ወደ መከላከያ ማሰልጠኛ በመቀየር አጠቃላይ አገሪቷን እያደህየ ነው። በዛ ደግሞ የሚገርም ሌላ እሱ የሚያደርገው አንድም ትምህርት ቤት ገብቶ class ቁጭ ብሎ ያልተማሩትን የእሱን የራሱን ባለስልጣናት PhD እያደለ ነው። የእሱ ከፍተኛ የብልጽግና አመራር ሆኖ የሚያገለግሉ እነ ተስፋዬ በልጅጌ አንድም ቀን class ገብቶ ሳይማሩ PhD የወሰዱበት ሁኔታ ነው። ካሳሁን ጎፌ ሚኒስቴር ነው። አንድም ቀን እንደው የሚገርም ነው class ሳይገባ ምንም ነገር። የ PhD ትምህርት እኮ ቀላል አይደለም። እንደው 4 ዓመት ቢያንስ ቢያንስ 4 ዓመት ፈግተህ ነው PhD የምታገኘው። ዝም ብሎ አይደለም። ብዙ መጽሐፍ ነው የምታነበው፣ ብዙ ብዙ paper ኦችን ነው የምትሰራ፣ ብዙ ኮርሶችን ነው የምትወስደው። Dissertation መስራት ማለት ቀላል አይደለም፣ ዝም ብሎ አይደለም እና በ distance አይደለም የምትማረው። እና አሁን እነ ተስፋዬ በልጅጌ defense አለ ተብሎ አዲስ አበባ ዩኒቨርሲቲ ስሙ ሲለጠፍ እንግዲህ ተመሳሳይ batch የነበሩ ተማሪዎች ምንድን ነው የነገሩን? እንዴ ተመዝግቧል እንዴ ሲጀመር dissertation ኑን viva ብሎ ሲለጥፉ እንዴ መቼ ነው የተመዘገበው በእኛ department ብሎ ነው የጠየቁት። እና አብዛኛው ሰው ፎቶ ላይ ነው እንጂ ያየነው ሲመዘገቡ እንኳን አላየንም። Class አልገቡም። እና አብሮ የተመረቁ የአንድ department የተባሉ ሰዎች በፎቶ ላይ ነው ያገኙት እነኚህ ሰዎችን። ምንድን ነው ይሄ የሚያሳየው? PhD ይታደላል። በአሁኑ በአብይ ዘመን ለሚፈልጉት ሰው ደጋፊዎቻቸው ወረቀት ያድላሉ። ወረቀት እያደሉ፣ PhD ዲግሪን እያደሉ ሌላው ዜጋ ደግሞ ትምህርት ቤት ገብቶ እንዳይማር እያደረጉ ነው። አሁን እነ ብርሃኑ ነጋ የሚያወሩት ትምህርት quality የለም ብሎ ተማሪ እንዳያልፍ፣ ተማሪ እንዳይመዘገብ፣ ሲጀመር አልተመዘገበም እኮ ሰው እንዳያልፍ ሳይሆን ከጅምሩም የተመዘገበ እኮ ብዛቱን እኮ አየን እኮ በየአመቱ ወደ ታች እየሄደ አሁን ኢትዮጵያ 130 ሚሊዮን ህዝብ ያላት አሁን ባሳለፍነው ዓመት የተፈተነው ሰው 581 ሺህ ተማሪ ከሆነ እያስተማርንም አይደለም፣ እንዲፈተኑም አላደረግንም። ከተፈተኑ በኋላም እንደው ዩኒቨርሲቲ መግባት ይችላሉ ወይ፣ እንዴት ነው የሚችሉት የሚለውን ደግሞ ስንወስን ሰው ዩኒቨርሲቲ እንዳይገባ፣ ኮሌጅ እንዳይገባ፣ በቃ ምንም ወደ ትምህርት ቤት እንዳይሄድ አድርገናል። አንደኛ በጦርነት ምክንያት ትምህርት ቤቶቹ ወደ ጦር ካምፕ ስለተለወጡ ሰው እየተማረ አይደለም። በአብዛኛው ደግሞ ሆን ተብሎ ተማሪ እንግዲህ አዲስ አበባ ውስጥ ለምሳሌ አራት ትምህርት ቤቶች አንድም ተማሪ ማሳለፍ አልቻሉ ከተባለ ምንድን ነው ይሄ? እንግዲህ አዲስ አበባ ቢያንስ የተሻለ ነው ለማለት ነው። ራሱን የቻለ implication አለው። ራሱን የቻለ የፖሊሲ መልእክት አለው። በኦሮሚያ ደረጃ 553 high school ኦች አንድም ተማሪ ማሳለፍ አልቻሉም ማለት already ትምህርት በኦሮሚያ ክልል ቆሟል ማለት ነው። ሙሉ በሙሉ ማለት ትችላለህ። የተወሰኑ አዳማ ላይ ሰብሰብ አድርጌ አዳሪ ትምህርት ቤት ፈጥረ ማለፍ የሚችሉ ልጆችን ከሁሉም ዞኖች ሰብስበ ከዛ ከአዳሪ ትምህርት ቤት የሆነ ሰው የተወሰኑ ሰዎች ማለፍ ይችላሉ። ከዛ ውጭ ግን አጠቃላይ የሚያሳዝን ነው። በሌላ ጎን ደግሞ ይኸው እያየን ነው። ምንም ትምህርት ቤት ሳይገቡ፣ ምንም አይነት class ገብቶ ሳይማሩ PhD ይወስዳሉ። እንደው እንበል okay ተምረዋል። የት ነው የተማሩት? እንዴትስ ነው የተማሩት? Distance ነው። እነሱ እኮ 4 ዓመት ሙሉ እረፍት ወጥቶ ቢሆን አምናለሁ። ቢያንስ ቢያንስ እረፍት ወጥቶ ትምህርታቸው ላይ እየተከታተሉ ነው ብባል ያው ቢከታተሉ ይሰራሉ የሚል ግምት አለኝ። ሚኒስቴር ሆኖ የብልጽግና ኃላፊዎች ሆኖ አንድ ቀን እንኳ አንድ ሰዓት የሌላቸው ሰዎች፣ ምንም ሰዓት የሌላቸው ሰዎች በየጊዜው በየዞኑ እየዞሩ፣ በየክልል እየዞሩ ጦርነትን የሚያውጁ፣ እንግዲህ ኢትዮጵያ ጦርነት ነው፣ ሰላም የለም። የትኛው ሰዓት ነው ያነበቡት?
የሚያሳዝን ነው። PhD dissertation ቀላል አይደለም። ወገብ ተሰብሮ ነው PhD የምታገኘው። ስታነብ ስትጽፍ ቀላል አይደለም። እና እነኚህ የብልጽግና አመራሮች ዘው ብሎ ከአዲስ አበባ ዩኒቨርሲቲ ወረቀት ተቀብሎ ሲወጡ ደግሞ quality የሚባል የለም። በቃ እና ዜጎችን ይከለክላል። ዜጎች class ገብቶ በጣም basic ትምህርት እንዳይወስዱ ያደርጋል። ግን የራሱ ደጋፊዎች እንደፈለገ ወረቀት መውሰድ እንደሚችል አሳየን። ስለዚህ ይሄ እኮ ይሄ ትምህርት ላይ የታወጀ ጦርነት ነው የምንለው። ዛሬ አብይ ራሱ በአፉ ምንድን ነው ያለ? ከዚህ በኋላ ምንም አይነት ዩኒቨርሲቲዎችን አንገነባም፣ የተገነቡም ወደ ሌላ እንትን እንቀይራለን ብለዋል። ብርሃኑ ነጋ ወደ ሌላ ለዛው ተመሳሳይ ቃል ነው የሚያወሩት። ስለዚህ አሁን ኢትዮጵያ ውስጥ ትምህርት ላይ ጦርነት መካሄድ ከተጀመረው almost ዛሬ ሰባተኛ ዓመቱ ነው እና አሁን ተማሪም የለም አስተማሪም ላይኖር ነው። አሁን ቀጥለው አብዛኛው ህፃናት ከትምህርት ገበታ ውጪ ናቸው። ስለዚህ አሁን ምንድን ነው የተፈለገው? መማር እኮ አሁን ትርጉም አጣ፣ ትርጉም አጣ። ለምንድን ነው ትርጉም ያጣ በአብይ ዘመን? እሱን በደንብ ማየት አለብን። አብይ ትምህርት ላይ ጦርነት ያወጀው ሰው እንዳይማር፣ ከዛም የተወሰነ ከተማረም ወደ ዩኒቨርሲቲ እንዳይገባ፣ ኮሌጅ እንዳይገባ ተከልክሏል። አሁን ለምን? አንደኛ አብይ የሚፈልገው ያልተማረ ትውልድን ነው የሚፈልገው። የመደመር ትውልድ ማለት ያልተማረ ትውልድ ማለት ነው። የተማረማ ቀለም የቀመሰ፣ ዩኒቨርሲቲ የገባ፣ ኮሌጅ የገባ ያምጻል ብሎ ያምናል አብይ። በአብይ በብልጽግና ግምገማ ንጉሱ ላይ ያመፁ፣ ደርግም ላይ ያመፀ፣ መለስ ላይም ያመፀ ተማሪ ነው ብሎ ገምግሟል። ይህንን አውቃለሁ እኔ። ስለዚህ አመፆች የሚነሱት በተማረ ኃይል ነው። መፍትሄውስ ምንድን ነው? ትምህርትን ማቆም። የሆነ generation አብይ ስልጣን ላይ እስከሚቆይ የሆነ generation መጥፋት አለበት። በዚህ ግምገማ ትምህርት ላልተወሰነ ጊዜ ይቋረጣል። ትምህርት ላልተወሰነ ጊዜ እንዳይኖር ይደረጋል በአብይ ዘመን። ለምን? ለስልጣኑ ብሎ። የተማረን ኃይል ለስልጣኑ ብሎ ስለሚሰጋ ማንም ትውልድ ወደ ትምህርት ቤት እንዳይሄድ፣ ወደ ትምህርት ቤት የገባ ደግሞ በአብይ የሚያምን መሆን አለበት። በአብይ መደመር የሚያምን መሆን አለበት። ከዛ ውጪ ምንም አይነት ትምህርት የለም። ስለዚህ አሁን አብይ ትውልድን ምን አይነት ትውልድ ነው የምፈልገው? የማያውቅ ያልተማረ ትውልድን መፍጠር ይፈልጋል። ተላላኪ ትውልድን መፍጠር ይፈልጋል። በተለይ ደግሞ ትምህርትን የሆነ የሚጠላ ትውልድ ይፈልጋል። ራሱም ትምህርትን ስለሚጠላ ከሱ ጋር ያሉም ትምህርት ላይ ያው ከትምህርት ጋር ስለተጋጩ፣ ከዛም አብይ ትምህርት ላይ ጦርነት ስላወጀ፣ ስለዚህ ትምህርት የሚፈልጉ ህፃናት ዜጎች ከትምህርት ይከለከላሉ። ይሄ official ነው። Official የአብይ ፖሊሲ ነው። አሁን በመለስ ዜናዊና በኃይለማርያም ዘመን አንድም ተማሪ ከትምህርት ቤት እንዳይቀር ፖሊሲ ነው። እንዲህ አይነት ፖሊሲ ነበር። እኔ አስታውሳለሁ። ዩኒቨርሲቲ መምህር ስለነበርኩኝ I know, I remember very well. So አንድም ተማሪ ከትምህርት ቤት ውጪ መታየት የለበትም የሚል ፖሊሲ ነበረው ኢህአዴግ። ነገር ግን በአብይ ጊዜ ማንም ዜጋ ትምህርት ቤት ውስጥ መገኘት የለበትም የሚል ፖሊሲ፣ ተቃራኒ ፖሊሲ ነው ያለ። አሁን በ practically ይሄ እንግዲህ የኔ አመለካከት አይደለም። ይሄ ያያችሁት ነገር ነው፣ ቁጥር ነው። ቁጥሩን ማየት ነው። እንግዲህ 1363 high school ኦች፣ ትምህርት ቤቶች አንድም ተማሪ አላሳለፉም ማለት ኢትዮጵያ ላይ አጠቃላይ ኢትዮጵያ በዚህ ይሄ ጦርነት ነው። ቀጣዩስ ምንድን ነው የሚሆነው? እና አብይ የሚፈልገው ያልተማረ ማህበረሰብ ነው የሚፈልገው። ያልተማረ ማህበረሰብ ነው የመደመር generation የሚባለው። ይሄ የመደመር ትውልድ የሚባለው ትምህርት ጠል፣ ሱሰኛ፣ የሆነ በእንትን በብልግና የሚታወቁ ናቸው። አጠቃላይ የአብይ እንግዲህ የአብይ መደመር ትውልድ የሚባለው ከትምህርት የራቁ ሰዎች ናቸው። እና እንዲህ አይነት ትውልድ ለመፍጠር ትምህርት ላይ ጦርነት ታውጇል። ያሳዝናል። ስለዚህ አብይ ጸረ ትምህርት የሆነበት ምክንያት የተማረ ትውልድን ስለሚፈራ ነው። የተማረ ትውልድ ደግሞ መብቱን ይጠይቃል። ይሄንን ነው በኢህአዴግ ጊዜም በደርግ ጊዜም በንጉሱ ጊዜም የተማረ ኃይል ለውጥን ፈለገ፣ ለውጥን ጠየቀ፣ ለውጥ አመጣ። አሁን እንግዲህ ትውልድን በተጨባጭ እየገደለ ነው አብይ። ከዛ ጋር ተያይዞ የወደፊት ሙያተኞች የሉም ኢትዮጵያ ውስጥ። አሁን ኢትዮጵያ የህዝብ ብዛቷ እየጨመረ ነው። እንግዲህ አብይ እንኳን ምንድን ነው የሚለው? አሁን ኢትዮጵያ 130 ሚሊዮን ህዝብ ብዛት ነው ያላት ኢትዮጵያ፣ 130 ሚሊዮን። በአብይ አስተሳሰብ 50 ሚሊዮን በቂ ነው ይላል አብይ። ስለዚህ 50 ሚሊዮን በቂ ከሆነ ለዛ ለ50 ሚሊዮን በቂ የሚሆኑ ሙያተኞችን ብቻ ነው የሚያፈራ አብይ። ለዚህ ነው ከግማሽ ሚሊዮን 49,000 ተማሪዎችን የሚያሳልፈው አብይ። ከግማሽ ሚሊዮን 49,000 ወደ ከፍተኛ ትምህርት እንዲያልፉ የሚያደርገው በዛ ስሌት ነው። የኢትዮጵያ ህዝብ ብዛት ለምሳሌ የህዝብ ቁጥሩ በጨመረ ቁጥር የዶክተሮች ብዛት መጨመር አለበት። ሐኪሞች ቁጥር መጨመር አለበት። ኢንጂነሮች ቁጥር መጨመር አለበት። የመምህራን ቁጥር መጨመር አለበት። የህዝብ ቁጥር በጨመረ ጊዜ ሙያተኞች፣ የተለያዩ ሙያተኞች መጨመር አለበት። ብዛቱ መጨመር አለበት። አብይ ግን ያንን ታሳቢ ያደረገ አይደለም የሚያደርገው። እንግዲህ ይሄ practically ነው የምናየው በተጨባጭ። ለምሳሌ ዛሬ 5 ወይ 10 ዓመት የኢትዮጵያ ህዝብ ብዛት ስንት ነው የሚሆነው ብለን በትክክለኛው ጭንቅላት ካሰብነው ይጨምራል። ነገር ግን አብይ በዚህ በጦርነቱ የህዝብ ብዛት እየቀነሰ ስለሆነ በዛው የሚያስብ ነው አብይ። ለዛ የሚሆን የተማረ ኃይል ትንሽ የሆነ የበለጸገ ማለት ነው። እንደዛ ነው የሚፈልገው አብይ። ስለዚህ የወደፊት ሐኪሞች የሉንም፣ ኢንጂነሮች የሉንም፣ ዳኞች የሉንም፣ የተማረ ሙያተኞች ብዙም የለንም። ስለዚህ አሁን ትምህርት ላይ ካወጅከው ጦር ሁሉም ቦታ ይደርሳል። አንዴ ትምህርት ላይ ያወጅከው ጦርነት የጤና ሴክተር ላይም አውጃል ማለት ነው። የህግ ተቋማት ላይም አውጃል ማለት ነው። ለምን ወደፊት እኮ የኢትዮጵያ ህዝብ ብዛት ከጨመረ የዳኞች ብዛትም ያስፈልገናል፣ መጨመር አለበት። ስለዚህ አጠቃላይ አብይ አሁን ለምሳሌ ጤና ባለሙያዎችን ካየነው ሆስፒታል ምንም ምንም አይነት ሆስፒታል የተገነባ የለም በአብይ ዘመን። የነበሩም ፈርሰዋል በጦርነት ምክንያት። መድኃኒት የለም፣ መንገድ የለም፣ አይጠገንም መንገድ፣ የገጠር መንገድ። በኢህአዴግ ጊዜ እኮ የወረዳ ለወረዳ ዞን ከዞን ጋር የሚያያይዝ ቢያንስ ቢያንስ የጠጠር መንገድ ነበር። አሁን እኮ ምንም የገጠር መንገድ የሚባል ነገር ዜና ራሱ የለም። አሁን ያለው ኮሪደር ከተማ ውስጥ ብቻ፣ ይሄ ፎቶ የምትነሳበት ኮሪደር፣ ይሄ ከተማ የገጠር የአብይ አይደለም። ገጠሩ ህዝብ ኢትዮጵያ እንግዲህ 85% የገጠር ህዝብ ነው። ሁላችንም የገጠር ልጆች ነን፣ ምንም የምንኮራበት ማለት ነው። ነገር ግን አብይ ምንድነው የገጠሩ ህዝብ ዜጋም አይደለም ብሎ ይቆጥራል። የገጠሩ ህዝብ ኢትዮጵያውያን አብዛኛው ምንም የምንኮራበት የገጠር ህዝብ ነን እና አብይ ግን እነኝህን የገጠር ህዝብ ከዛ ድህነት ከዛ ጉስቁልና እንዲወጣ ሳይሆን እንዲጠፋ ነው የሚያደርገው። ዋጋ የለም፣ ዋጋ የሌለው ህዝብ ብሎ ነው የገጠር ህዝብን። የከተማ ህዝብም እኮ የአብይ ደጋፊ ካልሆነ ዋጋ የለውም። የአብይ እንደዛ ነው የሚያስበው። ስለዚህ አሁን አጠቃላይ የወደፊት ትውልዱ እየጠፋ ነው። አብይ ትውልድን እያጠፋ የወደፊት ሙያተኞች እየጠፉ ይሄዳሉ። ይሄ ደግሞ የብልጽግና ትውልድ የሚባለው ከትምህርት ነፃ የሆነ ዩኒቨርሲቲዎች እየመነመኑ ይሄዳሉ። እንግዲህ በኢህአዴግ ጊዜ ትምህርት ጥራት ችግር ነበር። አዎ፣ ትምህርት ጥራት ችግር ነበር፣ ምንም ጥርጥር የለም። የትምህርት ጥራት ደግሞ የትም ዓለም አለ። ነገር ግን በአብይ ዘመንስ፣ በብልጽግና ዘመንስ የትምህርት ጥራት አይደለም፣ ትምህርት ራሱ የለም። በኢህአዴግ ጊዜ ትምህርት ጥራት የለም ካልነው እንበልና በአብይ ዘመን ደግሞ ጥራት አይደለም ትምህርት ራሱ የለም የለም። ይኸው እያየን እኮ ነው። ትምህርት ቤቶች እየተዘጉ ነው። በቃ high school ኦች ምንም ማሳለፍ ካልቻሉ፣ ይሄ እንግዲህ የአንድ ዓመት ብቻ አይደለም፣ ባዚ ተከታታይ በአብይ ዘመን የታየው ጉዳይ ነው። ማንም ተማሪ ወደ ዩኒቨርሲቲ እንዳይገባ ተከልክሏል። ለምን? ዩኒቨርሲቲ ከገባ ራሱን ያወቀ ፖለቲካን ይጠይቃል። ምንድን ነው ሰው እኮ okay በደንብ አልተማረም። እሺ ለምንድን ነው ታች ሰላም ፈጥረ ማታስተምረው? ማን ነው መጥቶ የሚያስተምርልህ? አብይ ይህንን አያደርግም አያደርግም። ለምን? የእሱ ህልም ሌላ ስለሆነ። የተማረ ሰውማ ከእሱ አጠገብ አይኖርም። አብይ ምንድን ነው በዚህ ምክንያት የሚያደርገው ምንድን ነው? ትምህርት ቤቶችን እየዘጋ ነው ብለናል። ተማሪ ወደ ትምህርት ቤት እንዳይሄድ እየተከለከለ ነው ብለናል። በዛ ምትክ ደግሞ ጦር ሜዳ እየተስፋፋ ነው። የማሰልጠኛዎች እየተስፋፉ ነው። ሁሉም ቦታ ጦር ስለሆነ የሰው ኃይል ያስፈልጋል። ስለዚህ አሁን አንድ ቺን እንትን በጣም ግልጽ አድርጎ ያስቀመጠ ከጦር ማሰልጠኛዎች የተመረቁ በየአመቱ እና ከዩኒቨርሲቲዎች የገቡ በየአመቱ አንድ ላይ አስቀምጠዋል። ይሄ ሰንጠረዥ በ2015 በኢትዮጵያ አቆጣጠር ከጦር ማሰልጠኛ የተመረቁ ከ40,000 ወታደሮች በላይ ናቸው። ወደ ዩኒቨርሲቲ የገቡ ደግሞ 27,000 ገደማ ናቸው።
በ2016 በኢትዮጵያ አቆጣጠር ከጦር ማሰልጠኛ የተመረቁ ወታደሮች ከ43 ሺህ በላይ ናቸው። ወደ ዩኒቨርሲቲ የገቡ ተማሪዎች 33 ሺህ ገደማ ናቸው። በ2017 ባሳለፍነው ዓመት ከጦር ማሰልጠኛ፣ ከአብይ ጦር ማሰልጠኛ የተመረቁ ወታደሮች ከ68 ሺህ በላይ፣ almost 69 ሺህ፣ ወደ ዩኒቨርሲቲ የገቡ ተማሪዎች 48፣ 49 ገደማ የሚሆኑ ናቸው። አስቡ እንግዲህ ቦታው ተለውጧል። ተማሪዎች፣ ወጣቶች የሚሄዱት ወደ ትምህርት ቤት ሳይሆን ወደ ጦር ሜዳ ነው። ይህ በግልጽ የሚያሳየው ምንድን ነው? ይሄ የምናውቀው ነው። በየ5 ወይ 6 ወር ወረራ ይካሄዳል። ወጣቶችን ወደ ጦር ማሰልጠኛ የማስገባት በየክልሎቹ በየ5 ወይ 6 ወር አንዴ ካድሬው ወደ ታች ይመደብና ወጣቶችን ከመንገድ ላይ፣ ከትምህርት ቤት፣ ከተለያየ ቦታ አፍሰው በአፈሳ ነው ወደ ማሰልጠኛ የሚያስገቡት። ህፃናትን ከገበያ፣ ከመንገድ ላይ አፍሰው ወደ ማሰልጠኛ ይወስዳሉ። ከዛ በኋላ ለብ ለብ ሰጥተው ወደ ጦር ያሰማራሉ። እንግዲህ ወደ ትግራይ የተሰማራ ወጣት ወታደሮች አይተናል። ወደ አማራ ክልል፣ ወደ ኦሮሚያ ክልል እንደዚህ ነው በየአመቱ የምናየው። እና ምንድን ነው፣ ስለዚህ ቢያንስ ቢያንስ በየ6 ወሩ፣ በየ5 ወይ 6 ወር የሰለጠኑ ወታደሮች ይመረቃሉ ኢትዮጵያ ውስጥ በአብይ ዘመን በየ6 ወሩ ይመረቃሉ። ከዛስ የት ነው የሚሄዱት? ሊያልቁ ይችላሉ። ምንም ሪፖርት የለም። ሰው ግን ላለፉት 7 ዓመታት በየ6 ወሩ ወታደር ይመረቃል። ግን ያው ይታወቃል፣ ያልቃል ማለት ነው። ስለዚህ የሚያሳዝን ጉዳይ ነው። ትምህርት ቤቶችን ከዘጋ በኋላ አብይ የከፈተው የጦር ማሰልጠኛ፣ ከዛ ወጣትን አሰልጥኖ ለእሳት ማድረግ፣ የጦር እሳት ውስጥ ነው የሚያልቁት የኢትዮጵያ ወጣቶች በአብይ ዘመን። ስለዚህ አሁን ስንት ጊዜ አስመርቋል፣ መዓት ጊዜ። ይሄ መደበኛ ጦር፣ ይሄ በጣም ምንድነው አየር ወለድ፣ ኮማንዶ፣ Republican Guard እነኚህን ሳትጨምር መደበኛ የእግረኞቹ ሲያስመርቅ በየ6 ወር ታገኛለህ። በየ6 ወሩ ሁሉም ማሰልጠኛዎች ከብላቴ እስከ ሁርሶ፣ ከሁርሶ እስከ ጦላይ፣ ከጦላይ እስከ ሌላ ብዙ ቦታ ያሰለጥንና ያስመርቃል። ጦርን ነው የሚያስመርቀው አብይ። ስለዚህ እንትኑ የሚያሳዝን ነው። ዋናው የአብይ ጸረ ትምህርት መሆኑ ከስልጣኑ ጋር ይያያዛል። የተማረ፣ ቀለም የቀመሰ፣ ዩኒቨርሲቲ የገባ እኔ ላይ ያምጻል፣ ልክ ከእኔ በፊት የነበሩ መሪዎች ላይ ስላመፀ እኔ ላይ እንዳይደገም ብሎ እርምጃ የወሰደበት፣ ይሄ ደግሞ ዞሮ ዞሮ የወደፊት የኢትዮጵያን እድገት ላይ በጣም ማነቆ ሆኖ ለብዙ ዓመታት ችግር ውስጥ መግባታችን አይቀሬ ነው። ይሄ ያልተማረ ኃይል ማለት ምንም ወደ ኮሌጅ እየገባ ስላልሆነ ወደፊት እንግዲህ ብዙ area ላይ፣ ብዙ ሴክተሮች ላይ ሙያተኛ የለንም እና የሚያሳዝን ነው። ሌላው ያልተማረ generation ማለት የብልጽግና ትውልድ ማለት ከትምህርት ነፃ የሆነ ትውልድ ማለት ነው። እነኚህ ከትምህርት ነፃ የሆነ ትውልድ፣ ያልተማረ ትውልድ ለእንትን ለማህበረሰቡን ለመበታተን ይችላል አብይ። ማህበረሰቡ በቀላሉ ይበተናል። በተለይ የኢትዮጵያን አንድነት በቀላሉ አደጋ ላይ ይጥላል አብይ። ያልተማረ ዝም ብሎ የሚነዳ ሰው ነው የሚፈልገው አብይ። 1000 ዓመት ንገስ ብሎ ዝም ብሎ ጥያቄ የሚጠይቅ ትውልድ ይረሽናል አብይ። ትምህርት ቤትም ለዛ ነው እየተዘጋ ያለው። በዚህ ምክንያት ማህበረሰቡን በቃ ፈራርሷል እኮ። ዛሬ እኮ ማህበራዊ ኑሮ የለም። ሰው ተጣልቷል። ልጅ ከቤተሰቡ ጋር ተጣልቷል። ዛሬ ሰው ለቅሶ አይደርስም እና በየቦታ ለምሳሌ አንድ ሰው ሌላ ቦታ ከሞተ ለቅሶ መድረስ አይቻልም። ዛሬ በአብይ ዘመን ምንድነው ይሄ ባህሉን ሁሉ የሆነ አንድ ላይ የሚያስተሳስረን መስተጋብሮች አሉ። እነሱን በጣጥሰዋል። አብይ በጣጥሰዋል። ይሄንን ህዝቡን ማህበራዊ እረፍት እያነሳ አንድ እንዳይሆን፣ እንዲጠራጠር፣ አብሮ እንዳይቀመጥ፣ እንዳይወያይ፣ እንዳይመካከር አድርጓል። እና በየቦታው ሰው ከተጓዘ ይታገታል። ከዛ ገንዘብ ይጠየቃል። ስለዚህ ህዝቡ ተከፋፍሎ እንዲኖር ያደርጋል። እና ኢትዮጵያ ውስጥም ጠቃሚ ሚዲያ የሚባል ሁሉ ተዘግቷል። ዛሬ የቀልድ የቧልት ሚዲያ ብቻ ነው የሚስፋፉት። ስለዚህ ትውልዱ ቁም ነገር የሚማርበት መድረክ የለም፣ ትምህርት ቤት የለም። ቁም ነገር የምንማርበት የሀገር ፍቅር የሚባል ነገር የሚማርበት ቦታ የለም፣ ሚዲያም የለም። የቀልድ ሚዲያ ብቻ ነው ዛሬ አብይ ፋይናንስ የሚያደርገው። ከዛ ውጪ የራሱ ፕሮፓጋንዳ ሚዲያ ብቻ ነው። ወጣቱ ደግሞ የሚበረታታው የሆነ የሺሻ ቤት እንዲሄድ ነው የሚበረታታው። የሚያሳዝን ነው እና በጣም የሚያሳዝን ጊዜ ነው። ኢሞራላዊ የሆነ ቦታ እንዲሄድ የአብይ አገዛዝ ያበረታታል። በሱስ እንዲጠመድ፣ ወጣቱ በሱስ ሱሰኛ እንዲሆን ይበረታታል። ፋይናንስ ያደርጋል አብይ እና ማህበራዊ ኑሮውን በታተነ እኮ። ማህበራዊ ኑሮ ላይም ጦርነት አወጀ አብይ። ዛሬ በግል ነው ሰው የሚያስበው። ወጣቱ በሱስ የማደንዘዝ እና ከዛም አልፎ በገንዘብ መግዛት፣ አንድነት እንዳይኖሩ ማድረግ፣ ከፋፍሎ መግዛት፣ ይሄ ነው በቃ። እና ህዝቡ ላይ ማህበረሰቡ ላይ እንደው እድር የሚባል እኮ የለም ገጠር ውስጥ ዛሬ። በእድር ትሰበሰባለህ፣ ቀብር ስነስርዓት አለ። ይሄ ሁሉ ፈራረሰ እኮ አብይ በጦርነት ሁሉንም ነገር እና ቀየረ። ይሄ ምንድን ነው? ማህበረሰቡ ላይ እየተካሄደ ያለው የታወጀው ጦርነት ነው እና ቀላል አይደለም። ራሱ አሁን ዛሬ ኢትዮጵያ ውስጥ ልመና ተስፋፍተዋል። አብይ ልመናን ነው በደንብ ያስፋፋ። ለምሳሌ እሱ ራሱ ቤተ መንግስትን ለምኜ ነው እየሰራ ያለው፣ የራሴን ቤተ መንግስት በልመና ገንዘብ አምጥቼ እየሰራው ያለው ነገር እንዴት ትጠይቀኛለህ ብሎ ጠይቋል። እሺ ለምኖ አመጣ እና በዛን ጊዜም ምንድን ነው ያለ? ልመና እኮ ይሳካልኛል አለ። ልመና ይሳካልኛል፣ ነገር ግን የምናውቀው ሚሊዮኖችን ለማኝ ማድረጉን ነው የምናውቀው። አብይ ሰው ሰርቶ መኖር እንዲችል ሳይሆን ሰርቶ መኖርን እንዲጠላ እያደረገ ነው አብይ። ሰው በአቋራጭ እንዲበለጽግ፣ ያበረታታል አብይ። ሁሉም ነገር በአቋራጭ፣ ሁሉም ነገር ብልጽግና ማለት በአቋራጭ ማለት ነው። Meaning ኡ ራሱ በአቋራጭ፣ ሁሉም ነገር ጊዜ ሳይፈጅ፣ ሳይጠና፣ ምንም ያለ ምንም ጉልበት፣ ያለ ምንም ጊዜ በአቋራጭ ሀብትን ሰብሰብ ማድረግ ማለት ነው መበልጸግ፣ ብልጽግና ማለት። አብይ ልመና ያምርብኛል፣ ይሳካልኛል ብሎ ካወራ በኋላ ዘርፎ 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 አዘርፎ አሁን ሚሊዮኖችን ድሃ አደረገ። ኢትዮጵያን አጠቃላይ ድሃ ነው ያደረገ። ዛሬ እኮ ሁሉም ቦታ ችግር ነው። የምግብ ችግር አለ። የሁሉም ነገር እንግዲህ ጥሩ ገንዘብ ያለው ባለሀብቱ እንኳን ጥሩ ድሮ እንግዲህ ሀብት አለኝ ብሎ እንትን የሚመጻደቅ ሰው ዛሬ ውይ ሆቴል ሂጄ መብላት አልቻልኩም ይላል። እናውቃለን። እና አብይ አደህየ፣ አዋረደ፣ ማህበረሰብ መምህራንን አዋረደ፣ ሐኪሞቹን አዋረደ፣ ሁሉም የመንግስት ሰራተኛን አዋረደ፣ በስነ ስርዓቱ ለሀገራቸው የሚሰሩትን አዋረደ። ወጣት ትምህርት ቤት እንዳይሄድ አደረገ። ወጣት ወደ ጦር ሜዳ፣ ወጣት ወንዶች ወደ ጦር ሜዳ፣ አብዛኛው ሴቶች ደግሞ በህጋዊ መንገድ ወደ አረብ ሀገሮች እንዲወጡ ህግ አውጥቶ እንግዲህ ወጣቶች ሴትም ወንድም አገር እንደሌላቸው አየን። በጣም የሚያሳፍር ነው። ይሄ እንግዲህ ማህበረሰቡን በቃ ማህበረሰቡ እንዲፈራርስ አደረገ። ሙሉ በሙሉ አንድ ሰው እኮ ነው እዛው አዲስ አበባ የሚኖር፣ ሆሎታ ለቅሶ መሄድ አልቻለም። ከቤተሰቡ ሰው ሞቶበት ለቅሶ ወረድ ብሎ የሆነ ትንሽ ኪሎ ሜትር፣ ሌላ እንኳን አይታሰብም፣ ወደ አማራ ክልል አይታሰብም። ትግራይና አዲስ አበባ ተቋርጠዋል እና የሚያሳዝን ነው። ሌላ ክልልም መሄድ ወይ ትታገትና ወይ ትሞታለህ። በቃ ሰው ማህበረሰቡ ተቆራርጠዋል እና በዚህ ሁኔታ ማህበራዊ ጦርነት እያካሄደ ነው አብይ። ሰው እንዳይማር በተጨባጭ አየን። አይማርም፣ ያለ አማራጭ ወደ ጦርነት። እና በዚህ ልክ የወደፊት ህልም እንኳን አገሪቷ እንዳይኖራት እያደረገ ነው። እና የአብይ ጦርነት በአጠቃላይ ሲታይ ከዚህ ጋር ነው ተያይዞ መታየት ያለበት። ለምን ብዙ ሰው ማህበራዊ ጦርነቱን እያየ አይደለም? አብይ ለምሳሌ አሁን ማህበራዊ ጦርነት ውስጥ የባህል ጉዳይን ማየት እንችላለን። አሁን ሬሳን በአህያ አስጭኖ አብይ ከከተማ ወደ ከተማ የሚያጓጉዘው፣ በመከላከያ እንደዚህ የሚያደርገው አብይ ጦርነት ነው። የኢትዮጵያ ባህል አይደለም። ይሄ በኢትዮጵያ ባህል ሬሳ እንኳን ክብር አለው እኮ፣ የሰው ልጅ አይደለም። ሬሳ እንኳን እኔ እስከማውቀው ድረስ የትኛው ዘመን ነው? በአፄዎቹ ዘመን፣ በደርግ ዘመን፣ በኢህአዴግ ዘመን ነው እንግዲህ በመለስ ዜናዊና በኃይሌ ማርያም ደሳለኝ ዘመን ሬሳ በአህያ ገለው ከዛ በአህያ አስጭነው፣ ይሄ እኮ ባህላዊ ጦርነት ነው። የኢትዮጵያ ባህል ላይ ጦርነት ታውጇል። ኢትዮጵያ የሚባለው እኮ የሆነ ባህል አለ፣ የሚያስተሳስረን ባህል አለ። ያንን በጣጠሰው እና ለእርስ በርስ መተዛዘን እንዲቀር አደረገ። ስለዚህ ያንን value የሚባለውን እሴቶችን ደረመሳቸው አብይ። ስለዚህ ጦርነቱ ከባድ ነው።
ትምህርት መዝጋት ብቻ ሳይሆን ትምህርት ላይ ያው ጦርን ማወጅ፣ ከዛ በኋላ ስልጣኑን ባልተማረ ኃይል ብቻ አስጠብቆ መቆየት ብቻ ሳይሆን ሙሉ በሙሉ አገሪቷን አደጋ ውስጥ የጣለ ግለሰብ ነው አብይ። ስለዚህ ከዚህ ከማህበራዊ ጦርነት የምንወጣው ስንተባበር ብቻ ነው። ተባብረን በጊዜ ካልነቃን፣ በጊዜ ሁሉም ቦታ ሁሉም ክልሎች፣ ይህ ጦርነት ቀላል አይደለም። በነገራችን ላይ በኢህአዴግ ጊዜ እኮ ቢያንስ ቢያንስ የአርብቶ አደር ልጆች ዩኒቨርሲቲ እንዲገቡ ተደርጓል። በመንግስቱ ኃይለማርያም ባይሶ ለአርብቶ አደር በአፄ ጊዜም ነበር የተወሰነ እንትን፣ ያው በአፄ ጊዜ ትምህርትም ብዙም የለም። እሱን ብዙ ማውራቱ ይከብዳል። ይሁን እንጂ በደርግ ጊዜና በኢህአዴግ ጊዜ አርብቶ አደር፣ የአርሶ አደር፣ የላብ አደር ተማሪ ልጆች ትምህርት እንዲያገኙ፣ ዩኒቨርሲቲ እንዲገቡ ተደርጓል። ዛሬ ግን ይሄ የለም። ይቅር አርብቶ አደር እንደው አየን እኮ አዲስ አበባ ውስጥ አራት፣ አዲስ አበባ ዋና ከተማ ውስጥ አራት ትምህርት ቤት high school አንድም ተማሪ ዩኒቨርሲቲ ማስገባት አልቻልኩም ብሎ አብይ አህመድ መግለጫ አወጣ፣ ሪፖርት አወጣ። ይሄ በብርሃኑ በኩል። ስለዚህ ተባብሮ እነ ብርሃኑ ነጋና እና አብይ ተባብሮ ኢትዮጵያ ላይ በተለይ ማህበራዊ ጦርነት እያካሄዱ ነው። ይህንን አውቀን ከሁሉም ከሶማሌ ክልል፣ እንግዲህ ሶማሌ ክልል ውስጥ ጦርነት እየተካሄደ አይደለም ማለት አትችልም። አሁን ማህበራዊ ጦርነት እየተካሄደብህ ነው ሶማሌ ክልል። ሲዳማ ክልል ማህበራዊ ጦርነት አንተ ላይ ታውጇል። የደቡብ ብሔር ብሔረሰቦች ማህበራዊ ጦርነት አንተ ላይ ታውጇል። የአማራ ክልል፣ የትግራይ ክልል ማህበራዊ ጦርነት ታውጆብሃል። ኦሮሚያ ይኸው አይታል፣ ማህበራዊ ጦርነት ታውጆብሃል። ይህንን ማህበራዊ ጦርነት የምትወጣው ማህበራዊነትን፣ አንድነትን፣ ትስስርን ይዘ ይህንን ጠላት ከላይ ላይ ለአንዴና ለመጨረሻ ማባረር ነው። ይህንን እንዲህ አይነት ወሮበሎችን ከስልጣን ማባረርና ነፃነትን መመለስ ነው ያለብን። ያ ካልሆነ ግን መጪው ጊዜ ጥሩ አይሆንም። መጪው ጊዜ ጨለማ ነው። አብይ ወደ ጨለማ፣ ኢትዮጵያን ወደ ጨለማ እየወሰደ ነው። ስለዚህ በጊዜ ሁሉም ኢትዮጵያውያን መንቃት አሁን ነው። ጋምቤላ ክልል፣ ቤንሻንጉል ክልል፣ አፋር ክልል፣ ሁሉም ክልሎች ምንም ሳይቀር ሁሉም ከተማ መስተዳደሮች መንቃት አሁን ነው። ቶሎ ካልነቃን ይሄ ማህበራዊ ጦርነቱ ከባድ ስለሚሆን ቶሎ መወጣትም አንችልም። ጊዜ ይፈጅብናል። መዓት ጊዜ ይፈጅብናል። መዓት ዓመታትን ይፈጅብናል። ጦርነትን ይሄ ትክክለኛው ጦርነት ማስቆሙ ቀላል ሊሆን ይችላል። ነገር ግን ማህበራዊ ጦርነትን በአንዴ አታስቆሙም። እነኚህ ሰዎችን ማባረር እንችላለን፣ ነገር ግን ብዙ ዓመታት ይፈጅብናል። ስለዚህ አንድ ሆነን የመጨረሻውን ትግል ማድረግ ግድ ይላል። ለዛሬ ያጠናቀቅኩትን ማህበራዊ ጦርነት፣ በአብይ የታወጀውን ማህበራዊ ጦርነት ብዬ ይዤ የቀረብኩላቸውን ፕሮግራም በዚሁ አጠናቃለሁ። እስከ መጨረሻ ስለተከታተላችሁኝ አመሰግናለሁ። ሰላም ሁኑ።